ልጅ ነኝ። እሺ ወንድ ልጅ ነኝ። ሲጀመር እኔ ከዚህ በኋላ ለዚህ case ከሆነ እንዳታገኘኝ። ሲጀመር አልፈልግም ብለሽኛል አይደል?
ልጆች እንዲግባቡ ሁለቱም አማኑኤል ጸበል መግባት አለባቸው። በቃ እኔ እንደዛ ነው የማስበው።
እና ምንም አልጠበኩም። እንትን የሚለው
እንዴ የ Valentine ቀን ፍቅረኛሞች እንደዚህ decor ይሰራሉ። ሀይሚና ብሩክ የመጨቃጨቅ ብቻ እንዲ ምንድን ነው?
ከዛ እንዲህ አብረን የምንቀመጥበት ቦታ አለ።
እንደዚህ ፈታ ዘና ማለት ስትችሉ እናቴ እናንተ መታችሁ እዚህ ሳትግባቡ እኛንም ግራ አጋባችሁን፣ እዚህ አባላችሁ።
ሽንት ቤት ሄድኩ። ከዛ ከኋላ ይመጡ አሰሩልኝ።
ብሩክና ሀይሚ የሚመጥናችሁ እንደዚህ አይነት ነገር ነው። በቃ በህይወታችሁ ውስጥ አሁን ባላችሁበት በእናንተ case ላይ እንደዚህ አይነት life ብታሳልፉ። እንግዲህ እንደምታዩት ሰው በ Valentine ቀን እንደዚህ አይነት ፍቅር ያስተምራል፣ እንደዚህ አይነት ነገር ደስታን ያሳየናል። ሀይሚና ብሩኬ ለስንት ዓመት እየተከታተልናቸው በፍቅር ኖረን ዛሬ ላይ ጸብን አሳይተውን ጸብን ይዘውልን መጡ። እንዴ እኛ ከጸባችሁ እኛ ምን አለን? ቆይ አረ ሁለቱንም ይዛችሁ ማለት ነው አንድ ጀሪካን የጊዮርጊስን ጸበል ድፉባቸው። የምሬን ነው። ይገባቸዋል። እነዚህ በቃ ወደ አማኑኤል ግባ ብሏል ኤፍሬም ማለት ነው። አማኑኤል ይዘህ ሂድ። ሁለቱንም ጸበል ያስፈልጋቸዋል በዚህ ዘመን ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። በእኔ ጋር ሁሉ አሸወይና ነው። ሲስ ቲክቶክ ብትዘቀዘቅ አልሞተችም፣ በህይወት አለች። እኔ የምለው እዚህ ጋር ማለት ነው የሃይሚና የብሩኬ እንዲሁም ደግሞ የሌሎቹ እንዲሁም ፍጼ ሀሰን thumbnail ኡን እንዴት ነው የሚነሱት? ከካሜራ ጀርባ ይጣላሉ፣ ይደባደባሉ ወይስ እንዴት እያደረጉ ነው የሚነሱት? ወይስ እንደዚህ እንዴት ነው የሚነሱት? ብቻ ካሜራማን ነው ጥያቄ። ቤተሰብም እንደዚሁ ይጠይቃችኋለሁ። ሁሉ ጊዜ ሽርት አድርጌ ሳይ ምናምን ምናምን አላየውም። Thumbnail ላይ የማየውን ቪዲዮ ላይ አላየውም። ቤተሰብ ምንድን ነው ይሄ ነገር? ግራ እኮ ነው የሚያጋባው። እነዚህ ልጆች ምንድን ነው ግን ምን ላይ ነው ያሉት? ቆይ ምን ላይ ነው ያሉት? እስኪ ንገሩን ቤተሰቦች። አሁንማ ብዙ ቤተሰቦች እየተናደዳችሁ ነው፣ ግን አትናደዱ ቤተሰብ። ነገ ሌላ ቀን ነው። ነገ ደስታ ይመጣል። ምንም ቢሆን ምን በአንድ ሀገር ያለ ሰው በፍቅር ውስጥ ያለ ሰው ጸብና ጭቅጭቅ ያለ ነው ያለ ነው። ይሄ የማይካድ ነው። ግን ደግሞ የሀይሚና የብሩኬ መጠን አለፈ፣ በጣም መጠን አለፈ። የምሬን ነው። ለምን እኛ በእነሱ ላይ ጸብን አይተን ስለማናቅ ይመስለኛል እኛ የከበደን። በነገራችን ላይ እነሱ ሲጣሉም ሆነ እንደዚህ አይነት ነገር ሲናገሩ ስለማናቃቸው ለእኛ ከብዶናል፣ audience ከብዶታል በጣም። በተለይ ትናንትና የትናንትና ቪዲዮ በጣም ከብዶታል audience ማለት ነው። ስለዚህ ማለት ነው ያልፋል። ምክንያቱም እነዚህ ልጆች ማለት ነው እኔ አሁን እንደተረዳኋቸው ሳስበው እነዚህ ልጆች አንድና አንድ የዩቱብን ቪዲዮ ስራ ካልፈለጉ በዚህ ልክ የሚሰደቡት ነገር የሚባሉት ነገር ሀይሚም ሆነች ብሩኬም ሆኖ የሚባሉት ነገር እንደዚህ እያናደዳቸው፣ ሀይሚም ተናግራለች ትናንትና ብዙ ነገር ብላችሁኛም ብላለች። እንደዚህ እያናደዳቸው እውነት ለቪዲዮ ስራ ብለው ካልሆነ በስተቀር እኔ ካልፈለጉና ካላሰቡት ለስራ ብለው ካላሰቡት ለምንድን ነው ሰው የሰው ልጅ በህይወቱ ላይ የሚያስፈራራው? ለረጅም ጊዜ እየተስፈራራ የኖረ ሰው ሀይሚን ብትሆን ወደ ፍትህ ይቅረብ ሲባል ልጁ አይቀርብም የምትልበት ምክንያት ለምንድን ነው? እኔ ምንም ግራ ገብቶኛል እዚህ ጋር ማለት ነው። ብሩክ ይሞታል፣ እሱን ተውት። እሱ እግዚአብሔር ነው እንጂ ሰው አይደለም የሚገለው ሰውን ማለት ነው። የሆነ ሞት ያለው ሰው ይሞታል፣ ኖር ያለው ሰው ይኖራል። እሱ እንደዛ ስለፎከረ ምንም የሚያመጣው ነገር የለም። ሌላው ሲቀጥል ደግሞ ዛቻው የተዛተው ለሁለቱም ነው፣ ለሀሰንም ለብሩኬም ነው። ብሩኬ ሂድልኝ አለች ሀይሚ። እሺ ማለት መስዋዕትነት መክፈል አለብኝ ለፍቅረኛ ብላ አስባ ነው እየተጎዳች ያለችው ነው ያላችሁት። እንግዲህ እሺ እንደዛም ከሆነ እኮ ብሩክ ሄደ ሀሰን ብሩክ ሄደ ሀሰንን አይፈልገውም ማለት ነው። ሀሰን ምን ለምን ሀሰንን ይፈልገዋል? እኔ ያልገባኝ ነገር እዚህ ጋር ማለት ነው። ሀሰንን ብሩክ ከሄደ ሀሰን አይፈለግም ማለት ለሀሰንም አስቤ ነው ብላለች ሀይሚ። እንግዲህ ለሁለቱ ህይወት ነው እየከፈልኳለሁ ያለችው ማለት ነው። ያንን ነገር እየከፈለች ከሆነ ብሩክን ሄደ አለችው፣ ሄደሽ አሁንም ሄድልኝ እያለችው ነው ያለችው። ግን እዚህ ጋር እሱ ሄዶ እሷ ደስተኛ ትሆናለች? እኔ ግራ የገባኝ ነገር እዚህ ጋር ብቻ ነው። እሱ ደስተኛ ስላልሆነ ተመልሶ መጣ። ደስተኛ ስላልሆነ ብቻ ማለት ነው ያለው ነገር ስላስጨነቀው ተመልሶ መጣ እና አሁን ደግሞ ተመልሰ ሂድልኝ ስትለው ብሩኬ ለምን እንደዛ ልትል ቻለች? ምክንያቱ አሁን ምንድን ነው? እኔ አልገባኝም። ያልገባኝን ነገር መጠየቅ ግድ ነው። ቤተሰብ ልጁን ትፈልገዋለች ወይ ብለሻል ትላንትና አላችሁ። እኔ thumbnail ላይ ነው የጻፍኩት። ልጁን ትፈልገዋለች ወይ ያልኩበት ምክንያት እንዴ ሂድልኝ ስትለው ታዲያ ምን ልበል ታዲያ? ልጁን የምትፈልገው እንግዲህ አላቅም። ግዴታ እኮ የሰው ልጅ በፍቅር በተለያየ ነገር አለ የሚፈልገው። እሷ የምትፈልግበት የራሷ መንገድ ሊኖር ይችላል።
ወይ ስራ ሊሆን ይችላል፣ ወይ እንግዲህ YouTube አትስሪ አኖርሻለሁ አስተዳድርሻለሁ ብሎኛልም ብላለች። እንግዲህ ራሷ ከቃሏን ያወጣችው። ስለዚህ ምናልባት process ጀምሮ ውጭ ሀገር ሊወስዳት ነው። የራሴ ሀሳብ ነው ቤተሰብ። Process ጀምሮ ውጭ ሀገር ሊወስዳት ነው። ጊዜው ሲደርስ አስተካክለዋለሁ እኮ ነው ያለችው ሀይሚ ማለት ነው። እንዴት ነው? እኔ አልገባኝም። ያልገባኝን ነገር መጠየቅ ኃጢአት አይደለም። ራሷ ሀይሚ የተናገረችው ነገር ነው። ጊዜው ሲደርስ አስተካክለዋለሁ አለች። ጊዜው የሚደርሰው ይሄ ሰውዬ ሀብታም ነው እንግዲህ ምንድን ነው ያኖረኛል ማኖር እችላለሁ ብሎኛል ብላለች። በባለፈው ማስፈራሪያው record ላይ ሰምታችሁ ከሆነ እና እንደዛ ከሆነ ይሄ ሰውዬ ሚዲያ ላይ መውጣት የማይፈልግ ከሆነ ስራው ምንድን ነው? ምንድን ነው ስራው? ግዴታ ሀይሚ process ኧን ጨርሳ ትሄዳለች። ከዛ የዛኔ ለብሩክ ይነግረዋል። እኔ እንደዛ ነው ያሰብኩት። እንግዲህ አላቅም። ታዲያ ምንድን ነው ጊዜው ሲደርስ እነግረዋለሁ፣ አስተካክለዋለሁ። ከዛ ደግሞ ትደሰትበታለህ አለችው። ወይም ለሁለቱም process ጨርሶ ሁለቱንም ስፖንሰር የሚያደርጋቸው ነው። አንድ ላይ ነው የምታስጨርሰው ሀይሚ። እኔ አልገባኝም። ቤተሰብ ትደሰትበታለህም ብላለች እዚህ ጋር እና የተሆነ የሆነ ውዥብርብርብር ያለ የተዥበረበረ ቃላት ነው። እኔ ምንም አልገባኝም። በቃ እዚህ ጋም ስገባ ያው ነው፣ እዛ ጋም ስገባ ያው ነው። የመጀመሪያውን ቪዲዮ ሳየው የመጨረሻውን ቪዲዮ ሳየው ያው ነው። ምንም እኔ ሊመጣልኝ አልቻለም። ምንም ሰው የሰው ልጅ የሚያስፈራራው ሰው ካለ ወደ ሕግ እንዲቀርብለት ይገፋፋል እንጂ ጭራሽ ያ ነገር ተዳፍኖ ተሸፍኖ እንዲቀር እኔ አልፈልግም። እኔ በበኩሌ ማለት መጀመሪያ እንዳይታወቅብኝ ልጥር እችላለሁ፣ በዙሪያ ያሉት ሰዎች እንዳይጎዱ። ይሄ ትክክል ናት። ከዛ ግን የሆነ አሁን ከታወቀ በኋላ የሚደበቀው ነገር እኔ ምንም ግልጽ ሊሆንልኝ አልቻለም። በእኔ መንገድ፣ በእኔ አስተሳሰብ፣ በእኔ አስተያየት ምንም ግልጽ ሊሆንልኝ አልቻለም። ቤተሰብ ማለት ነው። እና ደግሞ ትናንትና ፎቶ post አድርጌ ነበር የብሩኬ ማለት ነው። እንዴ እኔ እሱን ፎቶ post ስላደረኩት እኮ እሱን ብቻውን post ስላደረኩት ሀይሚ ተለያየ ማለት አይደለም። እኔ አይደለሁም ሲጀመር የመለየትም የማፋቀር መብት ያለው እኔ ጋር አይደለም። መብቱ ሁለታቸው ጋር ብቻ ነው። ማንም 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 የፈለገውን ቢያሽቃብጥ የፈለገውን ቢያወራ ቲክቶክ ላይ 24 ሰዓት ከፍታችሁ ብታወሩ ለራሱ ብሩኬና ሀይሚ የሆነ የማያፋቅራቸው ነገር ውስጣቸው ውስጥ ካለ ከልባቸው ከብሩክም ሆነ ከሀይሚ እኛ አንችልም። ይሄንን እወቁት። ይሄን እናንተ የብዙ ሰው ስለዘቀዘቃችሁ ብዙ ሰው ስለተሳደባችሁ ኃጢአታችሁ ነው እንጂ የምትሸከሙት ማለት ነው። ለእነዚህ ልጆች ህይወት ምንም ተጠያቂ አትሆኑም እናንተ። ማንም ሰው ተጠያቂ አይሆንም። ማንም እኔም እናንተም ማለት ነው። ግን የተፈጠረው ነገር ምንድን ነው? ነገሮቹ ወደ ህግ መቅረብ አለባቸው። Okay፣ እሱን እቀበላለሁ። ይሄ ትመታለህ፣ ትደበደባለህ፣ እኔ አሁንም ቢሆን አልታየኝም። ምንም ይሄ ልጅ አሁን ወደ ቤቱ ሲሄድ ብሩክ አያውቀውም፣ እሱ ያውቀዋል። አናቱን ቢለው መብቱ ነው። ሰላም ምኑ ነው መስዋዕትነት? ምኑ ነገ ለመጸጸት? እኔ አልደግፈውም። ወደዳችሁም ጠላችሁም እኔ አልደግፈውም። ይሄ ነገር ተደብቆ ይቅር የሚለው ነገር እኔ አልደግፍም። እንደሆነም እስካሁን ድረስ ራሱ በየቤቱ ሌላ ሌላ ቪዲዮ ከመስራት ልጁ ራሱ መፈለግ ነው ያለበት። ከአሁን በኋላ ደግሞ ብሩክ ማለት ነው ከማንም ሰው ጋር ትጨቃጨቅ፣ የራስህን እርምጃ ውሰድ። በቃ የራስን ሲጀመር ሆስፒታል መጥቷል። ሆስፒታል ከመጣ እኮ ያው በፎቶ ላይገኝ ይችላል እንጂ እዛ ራሱ እንዲህ ሆስፒታል እንግዲህ ካሜራ የሌለበት ቤት አለ ብዬ አላስብም። ሆስፒታል እዛ ውስጥ ራሱ ሊገኝ ይችላል ብዬ ነው የማስበው። እንዴት ራሱ ማሄ የዛን ሰዓት ራሱ እንዴት መረጃ አልያዘችም? አሁን እኮ ማሄም እንትን ውስጥ አስገባት ሀሰን። እሷ አይተዋለች፣ እሷ ታውቀዋለች። ብታውቀውም እኮ ይሄ ልጅ የት እንዳለ ማግኘት ይከብዳል። ግን ደግሞ ይሄ ልጅ ለማግኘት ቀላሉ ነገር ምንድን ነው? የሀይሜ የተኛችበት ሆስፒታል መጥቷል። ይዛ ሄኖክ እንዳይሆን ብቻ ነው እየፈራው ነው ቤተሰብ። ሄኖክ ከሆነ ችግር የለም አብሽር። ሄኖክ ከሆነ ኧረ ችግር የለም እሱ በሆነ እንደውም እኔ እሱን ያየሁት ሆስፒታል መቼስ ከካሜራ ውጪ ይመጣል ብዬ አላሰብኩም። እና እኔ እሱን ያየሁት እሱ ቢሆን እሰየው ደስ ይላል። ምክንያቱም ነገሩ ሁሉ ይፈታል። ለድራማም ለተለያየ ነገር እንደመጣ ብለን እናስበዋለን። ሌላ ሰው ግን አልመጣም። ደግሞ የዛኑ ቀን ሀሰን ልጁን አባረርኩት ብሏል። ደግሞ ልጁን አባረርኩት ብሏል። ማንን ያባረረው? ካባረረውስ ማለት ነው ሲያየው ነው እንዲያባረረው? ባስማት ነው እንዲያባረረው? ሀሰን እንዴት ነው ያባረረው? ማሂ አይተዋለች፣ እኔ አላየሁትም። እኔ አንዳንዴ በጣም ግራ የሚያጋባ ነገር ነው የማየው የምሰማውም፣ እኔ እንጃ ብቻ። ግን በዚህ መካከል ግን ማለት ነው የሁለት ልጆች ፍቅር በጣም እየተጎዳ ነው። የብሩኬና የሀይሚ በጣም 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 ስሜታቸው እየተጎዳ ነው የሁለቱም፣ በተለይ ብሩክ። ምክንያቱም ይሄን ጉዳይ ምንም ስለማያውቀው ምንም ነገር ስለማያውቅ አሁን ላይ እያደረገ ያለው ነገር በጣም ዋጋ እያስከፈለው ነው። እኔ ብሩኬ እንደዚህ ተቀይሮ እኔ አይቼው አላውቅም፣ በንግግርም በምንም ማለት ነው። ብቻ የነጋቸውን ፈጣሪ ነው የሚያውቀው።
እኔ ግን በዙሪያቸው ያላችሁ ሰዎች ለምን ዝም እንዳላችሁ ግራ ገብቶኛል። የሆነ እስኪደባደቡ ነው፣ እስኪጣሉ ነው፣ ምንድን ነው የምትጠብቁት? ግን አልገባኝም። ማለት ሁሉም በቃ የራሱ ስራ እየሰራ ነው ሳይ እኔ አልገባኝም ቤተሰብ። እና ለማንኛውም ቲክታከሮች ምግባችሁን ብሉ፣ ውሃችሁን ጠጡ፣ አትናደዱ፣ እንቅልፋችሁን ተኙ፣ ስራችሁን ስሩ። ስንት ቤተሰብ አለ በወር ደሞዝ ስንት ሰራሽ፣ ይሄ ጎሎብኛል ሸፍኝልኝ የምትባይ ስንት አለሽ፣ ከኔ ጀምሮ ማለት ነው። ስለዚህ ራስሽን እየሆንሽ የሚመጣውን ነገር አብረን መጋፈጥ፣ ክፉም ሆነ ደግም እኛ አለን በብሩክና በሀይሚ መካከል። ግን እዚህ ጋር እየሆነ ያለው ነገር ተለባብሶ ምናምን ሳይሆን በግልጹ በቃ የተጎዳማ ካልሆነ ምንም ያልሆነ እኛ በግልጹ ለመጣልን ሰው በግልጽ አለን። ግን እንደዚህ በውሸት ምናምን ከሆነ እኔ የለሁበትም። ሲጀመር ይሄ ልጅ መውጣት አለበት። በቃ ተለባብሶ መቅረት የለበትም። የሚዲያ ሰው አይደለም፣ ሚዲያ ላይ መውጣት አይችልም ምናምን። እኔ ይሄንን አልሰማም። እኔ አንድ ህይወቴን ያስፈራራኝ ሰው፣ ከፍቅረኛዬ ጋር ያለያየኝን ሰው በእንደዚህ አይነት መልክ አልፋታውም። እኔ ብሆን ማለት ነው። እና እኔ እዚህ ላይ ሀሳብ የምሰጠው ነገር ምንድን ነው? ተረጋግታችሁ በዙሪያችሁ ያላችሁ ሰዎች ትልልቅ ሰው ይዛችሁ መጀመሪያ ሀይሚና ብሩኬን የሆነ ሰላማዊ ንግግር እንዲነጋገሩ አድርጓቸው። በቃ ሌላ ምንም እንትን አይልም። እሱ ሀይሚና ብሩኬ ሰላም ከሆኑ ምናልባት ችግሩ ሊፈታ ይችላል። ምክንያቱም ልጁን ታውቀዋለች፣ maybe ም ሊደውልላትም ይችላል፣ ቁጥርም እሱ ጋር ሊኖራት ይችላል። በዛ በዛ ታውቃለህ። ብሩክ መጀመሪያ ከሀይሚ ጋር ያለውን ነገር ተረጋጋና ጠይቃት። አንተ ስለሄድክ የተናደደችበት ነገር ምንድን ነው? እሱንም ጠይቃት። ስለዚህ ሁሉም ነገር እውነት የሚወጣው እዛ ላይ ነው። ቤተሰብ እኔ ቪዲዮአቸው ምንም ሊገባኝ አልቻለም። በቃ ከጭቅጭቅ ውጭ እኔ ምንም ልረዳው አልቻልኩም። ምንም ይሄ ልጁ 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 የሚባለው ወይ በቃ ጥጦ እንግዛለት አላቅም እንግዲህ እንጂ ምን ምን ይባላል? ልጁ ሁል ጊዜ ልጁ ይላሉ፣ ርዕሶ ልጁ ይላሉ። ሌላ ምንም አዲስ ነገር የለም። ለማንኛውም ቤተሰብ ሰላም፣ መልካም ቀን።